የኔ ብለው የሚሰሙት የሬዲዮ ፕሮግራም።
እሺ፣ እንግዲህ ከ8 ዓመቶች ወደ 19 ዓመቶች ደግሞ እንሂድና
እንቀጥል። ያው ነን፣ እዛው አካባቢ ነው እንግዲህ ብዙ አልራቅንም።
አይ ይሄ ግን ፈጠራ ነው።
እሺ።
ስለዚህ ወደዛ ስንሄድ ደግሞ ወደ ቤላሩስ አካባቢ ነው፣ ሚኒስክ አካባቢ የተሰማ ዜና ነው። ቅድም በመግቢያችን ላይ እንዳስተዋወቅነው ቻርጅ የስልካቸው ቻርጅ መጨረስ በጣም የሚያማርራቸው ሰዎች ምናልባት በቅርብ እንደ ሌሎች ቴክኖሎጂዎች ቆይቶ የሚደርስ አይነት ቴክኖሎጂ እንዳልሆነ መገመት ይችላሉ ብዬ አስባለሁ።
እም። አዎ። እህ።
አድማጮቻችንም ለምንድነው መሰለሽ፣ አንደኛ በጣም ቀላል ቴክኖሎጂ ነው እና easily transferable፣ ይሄ በቀላሉ ሊተላለፍ የሚችል አይነት ቴክኖሎጂ ስለሆነ
አዎ። እም።
ቶሎ ስለሚደርስልን ይሄን ማወቁ አይከፋም ብዬ ነው ይሄን ፕሮግራም ያዘጋጀሁት ማለት ነው።
እህ እህ። እሺ።
እና በ19 ዓመቱ እንግዲህ ያው ስልኮቻችን በተለያዩ application ኖች እና በተለያዩ game ኦች የተሞላ ስለሆነ ያው focus ኡ smartphone ላይ ስለሆነ ነው እንደዚህ ያወራሁት።
እም። አዎ። እሺ።
እና የባትሪያቸው ነገር በጣም ለበርካቶች ራስ ምታት ነው። ብዙ እንደውም በጣም ብዙ ስማርትፎን ማለት ረጅም ሰዓት ከሚጠቀሙ ሰዎች በአግባቡ የሚጠቀሙ ሰዎች አሉ አይደል?
አዎ። አዎ።
የስልኩን የመጨረሻ አቅም ድረስ አሁን እነሱ ብዙ ጊዜ ባትሪ እስከ ማታም ድረስ ላይደርስላቸው ይችላል።
አዎ አዎ። እህ።
አሁን smartphone ኖች averagely ቢያንስ ለአንድ ቀን ባትሪ full መሆን አለበት፣ ባትሪው እንደው ጤናማ ነው ተብሎ የሚታመን ከሆነ።
አዎ። እም እም።
ግን አሁን ይሄ እያማረረን ከሆነ ነው እንግዲህ ይሄን አማራጭ ያቀረበልን ይሄ ልጅ ማለት ነው።
አዎ። እም። እህ።
ከሰውነታችን ነው ሙሉ በሙሉ energy source ኡ የሰውነታችን ኃይል ነው እና እነዚህን smart ስልክ ባትሪዎች ቻርጅ ብናደርገው ሙሉ በሙሉ ከሰውነታችን በሚወጣ ኃይል ነው።
እንዴት ነው የምናደርገው ማለት ነው? ወደ ሰውነታችን አስጠግተን ማስቀመጥ ነው?
እሺ፣ ወጣቱ የሰራው charger smart ስልኮችን ኃይል ለመሙላት የሚያስፈልገው energy ከሰውነታችን ላይ የምንጠቀመው hand energy የሚባል አይነት ቴክኖሎጂ እንኳን ማለት ያስቸግራል።
እም። እህ።
ያንን ቴክኖሎጂ የሚቀበለው energy፣ ይሄ energy ውን absorb የሚያደርገው device ከኛ እጃችን እንቅስቃሴ ጋር ነው።
እም እም።
ምንድን በነፋስና በሙቀት እጃችንን ይሄ ቻው እንደማለት በምናወዛወዝበት ጊዜ የሚመጣው ይሄ የነፋስ ኃይል እና plus ደግሞ ተጭነን በረጅም ሰዓት በምንቆይ ሰዓት የምንፈጥረው ሙቀት ነው ያ device ወደ energy ነት የሚቀይረው እና ባትሪያችንን ቻርጅ የሚያደርገው።
እህ። እህ። ስናውለበልብ እም። እህ። በዛ ነው ቻርጅ የሚያደርገው ማለት ነው።
አዎ፣ ቻርጅ የሚያደርገው።
ተጭኖ መያዙ ጥሩ ነው፣ ግን ማውለብለቡ እጅም ያሳምማል ደግሞ ረጅም ሰዓትም ሊሆን ይችላል።
እስቲ እንየውና እና በ hand energy charger ኃይል ለመሙላት የሚያስፈልገን ያው እጃችንን ማሽከርከርና ማወዛወዝ ነው ቅድም እንዳልኩሽ።
እም። እህ።
በተጨማሪም ደግሞ ያንን device የእኛን ኃይል ወደ ባትሪው ጉልበትነት የሚቀይረውን device የሙቀት ለመስጠት መጫን ማለት ነው።
እም። እም። እህ።
እና በዚህም ጊዜ ያው ቻርጀሩ የሚያስፈልገውን ኃይል ይሰበስባል ተብሏል። እና ከዚህም በተጨማሪ ምንድነው መሰለሽ፣ በዚህም smart ስልኮቻችን ይሄ በጣም ፈጣን በሚባል መንገድ ነው። አሁን አንቺ እንዳልሽው በጣም በአሰልቺ 3 ሰዓት ምናምን አይደለም የምናውለበልበው ወይም የምንጫነው ደግሞ
እህ። ምናውለበልበው እ እንደዛ ከሆነ አሰብኩት አሁን ብዙ ስልኮቻቸውን ሰብሰብ ብለው ቻርጅ የሚያደርጉ ሰዎች ቢኖሩ ብዙ እንቅስቃሴውን አስበው ለየት ያለ።
እዛ አካባቢ የሚኖሩ እንቅስቃሴዎች ያው ስልሽ ብዙ አማራጮች ቅድም መጀመሪያ ላይ እንዳልሽው ብዙ አማራጮች ቀርበዋል።
አዎ።
እነዚህ ተንቀሳቃሽ device ኦች አብረሽ ቻርጅ ለማድረግ ኃይል ተሞልተው አብረው ከአንቺ ጋር የሚንቀሳቀሱ አይነት አማራጮች በብዛት ተሞክረው ነበር።
እም። እም።
ግን እነሱም እንግዲህ ይህንን ፍላጎት ሊያረኩ ስላልቻሉ ነው ወደ እንግዲህ ሁሌም ወደማይለየን እጃችን እንምጣ የተባለው ማለት ነው።
አዎ። እም። እህ።
እና ያው አሁን ላይ ፈጠራውን ወደ ምርትነት ለማሸጋገር አንድ 50,000 ዩሮ አካባቢ ገንዘብ ያስፈልገዋል። ማለት እንደ ቴክኖሎጂነቱ በጣም ትንሽ የሚባል ብር ነው።
እህ።
ግን ይህን ያህል ብር ስለሌለው የማሰባሰብ ዘመቻ ማድረግ ጀምሮ ነው።
አዎ።
እዛ ላይ ነው አሁን ይሄ ዜና ተደርጎ የወጣው ማለት ነው።
አሃ። ዜና የወጣው። እም።
እና የተገቡለት ቃሎች ማለት ነው 50,000 ነበር የጠበቀው፣ እስከ 71,000 ዩሮ ድረስ ደርሰውለታል ማለት ነው። ወይም እንደዛ እንሰጥሃለን የሚል ተስፋ ተሰጥቶታል።
እህ። እም።
እና የፈጠራው ባለቤት የሆነ ይሄ ከቤላሩስ የተገኘው ቬጋም የተባለ ወጣት የሰራው ተንቀሳቃሽ smart ስልክ ኃይል መሙያ ተጠቃሚዎች ዘንድ ለማድረስ በጣም አስፈላጊ የሚባለውን ዝግጅት ሁሉ አጠናቅቄያለሁ እና በቅርቡ የሚታወቅ የማስተዋውቀውና ለገበያ የማቀርበው ቻርጀር ኤሌክትሪክ ኃይል ካለበት አካባቢ በጣም ርቀው ለሚገኙ ሰዎች ሳይቀር፣ አሁን ምናልባት ከተማ አካባቢ ብዙ እንደዚህ አይነት ችግር ይሄን ያህል አሳሳቢ ላይሆን ይችላል።
እም። እህ። እም እም። አዎ። ላይ አዎ። እም።
ግን በጣም ረጅም መንገድ ተጉዞ ደግሞ ቻርጅ የሚያደርጉ ሰዎች አሉ እና ለእነሱ በተለይ በጣም ይጠቅማል።
አዎ፣ ቻርጅ የሚያደርጉ። እም።
እና ራሱን የቻለ ይሄ ትንሽ ነገሮችን ቻርጅ ለማድረግ ራሱን የቻለ አማራጭም ነው።
እም። እም።
እና አንድ ሰው hand energy charger ን ተጠቅሞ ኃይል ለመሙላት ማለት 100% full ለማድረግ እስከ 40 ደቂቃ ድረስ ነው ምናልባት መጫንና እጁ ማንቀሳቀስ ሊኖርበት የሚችለው።
እም። እህ።
ግን 40 ደቂቃ ግን ለአንቺ አስፈላጊ ላይሆን ይችላል።
እህ።
ማለት ሙሉ 100% እንዲሆን ላትጠብቂ ትችላለሽ እና ከዛም ባነሰ ሰዓት ወይም 5 እና 10 ደቂቃ ብቻ በማድረግ ብዙ ቻርጅ ማድረግ ትችላለሽ።
አዎ። እም። እህ።
እጅሽን መጫን ደግሞ ሌላው አማራጭ ነው እና ቻርጀሩን ደግሞ እስከ ፊታችን መጋቢት ወር ድረስ ማለት ነው እስከ 2017 March ድረስ ተጠቃሚዎች እጅ ለማድረስ ጠንክሬ እየሰራሁ ነው ሲል የሚኒስክ ወጣት ቫጋ ተናግሯል።
እህ። እም። እህ።
እንግዲህ መጋቢት የሚገባ ከሆነ በእርግጠኝነት በዚህ ዓመት ላይ፣ በእኛ አቆጣጠር መጨረሻ ላይ እኛ ጋር ሊገባ ስለሚችል ሁላችንም
ብዙ አውለብላቢዎች። በጣም ጥሩ።
እናውለበልባለን ማለት ነው። እና እንዲህ አይነት አማራጮችም እየወጡ ነው እንግዲህ እንጠቀምባቸዋለን።
በጣም ጥሩ። ጥሩ ነው። አሪፍ ነው።
ይምጡና።
እነዚህ ቀለል ያሉና በጣም ጥሩ ፈጠራዎች ልንላቸው እንችላለን።
እሺ።